የተወደዳችሁ ኢትዮጵያውያን፣ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ እኔ እንደዚህ አይነት ሙስሊሞች ጋር አይቼ አላውቅም። ግን እንደው እኔ ከሃይማኖት አኳያ ብቻ አይደለም፣ ይህቺ ቤተክርስቲያን መከበር አለባት። ባለማወቅ የተነሳ ብዙ ግድፈቶች እንኳንስ በዓለማዊ ሰዎች ይቅርና በካህናት በጳጳሳትም እያየን እያዘንን እያለቀስን፣ እውነቴን ነው የምላችሁ፣ እንደው ምን ኃጢአተኛ ቢሆን ይቺ ቤተ ክርስቲያን ስንቱን ለቁም ነገር አብቅታለች። ኢትዮጵያ በባርነት ቀንበር እንዳትገዛ፣ ቅኝ እንዳትገዛ ያደረገች ታላቅ ቤተ ክርስቲያን፣ ከዘመነ ሐዋርያት ጀምሮ ያለች ቤተ ክርስቲያን እንዴት እንደዚህ? እኔ እውነቴን ነው የምላችሁ፣ ይሄን እንኳንስ በቤተ ክርስቲያን በመንፈሳዊ ቦታ ይቅርና በዓለማዊም ቦታ ቢሆን የኢትዮጵያ ባህል አይደለም። የኢትዮጵያ ባህል የራሷ የሆነ መንገድ አላት። ህብረተሰባችን የጋብቻን ጽናት በውስጥ ነው የሚጨርሱት፣ በቤተሰብ ነው የሚጨርሱት። በቤተ ክርስቲያንም ከሆነ ደግሞ ከካህናት ጋር ነው የሚደረገው። በተክሊል ነው የሚጋባው ሰው። ቤተ ክርስቲያን ከሆነ ተንበርክኮ እንጋባ ብሎ በቀለበት መጠየቅ የኢትዮጵያ የአውሮፓውያኖች ባህል ነው። እነሱም እንኳን ቢሆኑ ወላጆቻቸው እንደዚህ አይነት ነገር ሲያዩ እንዴት እንዲህ ታደርጋለህ፣ እንዴት እንዲህ ታደርጋለች ብሎ ይቆጧቸዋል። አደባባይ ላይ ዝም ብሎ በቃ በእንትን ይሄን ነገር የሚያደርጉት ግን አብዛኛዎቹ አውሮፓውያኖች ለእንትን ነው፣ ለ fun ነው፣ ለመቀለድ። እውነተኛ ለጋብቻ የሚደርሱት የነሱ የተለየ ነው። በጥናት ሄደው ነው። እንደኛ ህዝብ አይቸኩሉም። የማሳደጊያው አቅም አለኝ ወይ? ልጅ ወልጄ ማስተማር እችላለሁ ወይ? የፋይናንስ አቅሜ ይፈቅዳል ወይ? ብዙ አይነት ነገር አድርገው ነው ፈረንጆቹ የሚጋቡት እንጂ ለትዳር አይቸኩሉም። የሚገርመው ነገር ይሁን እነዚህ ልጆች አሁን ጥሩ ነው፣ ለጋብቻ ደርሰዋል። ግን በእንደዚህ አይነት መልኩ በእውነት በጣም ነው የሚያስጠላው። ካሜራ ወድረው ቤተክርስቲያን ፊት ለፊት ሄድል ካህናቶች አሉ እኮ ትዳርን የሚያቀኑ። አይሆንም፣ እንደዛ በጣም ነውር ነው። በዓለማዊ እንኳን እያየን እኔ ከተማ ውስጥ እንደዚህ እየቀረጹ የሚለቁ ልጆች አሉ። ይሄ ምክንያቱ ምንድን ነው? ዓለም በሁሉም ሰር አሜሪካን ውስጥ የሚደረገው፣ አውሮፓ ውስጥ የሚደረገውን ነገር ያያል ወጣቱ፣ እያየ ይኮርጃል። ወገኖች፣ ደህና ደህናውን መኮረጅ መልካም ነው። በተለይ ቴክኖሎጂውን። ባህል ኢትዮጵያ ችግር አለባት የለባት? ከተዋደዳችሁ በቤተሰብ መጨረስ ነው። እንዲህ እየቀጠለ ከሄደ ኢትዮጵያዊነት እየጠፋ እኮ ያለው በፖለቲካው በኢኮኖሚ ብቻ አይደለም፣ በባህልም እየጠፋች ነው ኢትዮጵያ። እና think twice ይላሉ ፈረንጆች። እጥፍ ድርብ ማስተዋል ያስፈልጋል። ነውር ነው፣ የኢትዮጵያ ባህል አይደለም። እኛ ደግሞ በተለይ በእኛ እድሜ ያለን እንዲህ አይነት ነገር ስናይ ማለፍ የለብንም። በተለይ የእነዚህ የሁለቱ ቤተሰብ ብቻ ሳይሆኑ ሌሎችም ወጣቶች ይሄን ነገር አታድርጉት። የኢትዮጵያ ባህል አይደለም፣ ያስጠላል፣ ያስጠላል በፍጹም። እኔ እዚህ ፈረንጆች አሁን ያለሁበት ሀገር ግን አያደርጉም እንዲህ አይነት ነገር። እኔ ያለሁበት ሀገር በፍጹም አይቼ አላውቅም። እኔ even በቪዲዮ ምናምን ነገር አውሮፓ ውስጥ ነው ያለሁት somewhere። እና እባካችሁ የኢትዮጵያን ባህል፣ የኢትዮጵያን ታሪክ፣ የኢትዮጵያን ትሩፋት እንጠብቅ። ስንጠብቅ በእኛ እኮ ይቀናሉ ሌሎች። እንዴት እኛ የሌላ የውጭ ዓለም የባህል ችግር አለብን ኢትዮጵያ ውስጥ? Never፣ የለም፣ የለም። ኢትዮጵያ ውስጥ የባህል ችግር የለም። ይልቁንስ ህዝባችን ወደ ነፃነት እንዲያመራ ትግሉ መቀጠል አለበት። አመሰግናለሁ።